በአዊ ብሔረሰብ አስተዳደር ፋግታ ለኮማ ወረዳ በጫካ ሲንቀሳቀሱ የነበሩ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ወደ ህብረተሰቡ መቀላቀላቸውን የ23ኛ ክፍለ ጦር የዘመቻ ክፍል ኃላፊ ሻምበል ብዙአየሁ ደምሴ ተናገሩ። በወረዳው የመንግስትን የሰላም ጥሪ ለተቀበሉ አቀባበል ተደርጎላቸዋል። መረጃው የብሔረሰብ አስተዳደሩ የመንግስት ኮሚኒኬሽን ነው። ሳሙኤል አማረ እንደሚከተለው ያቀርበዋል።
በአዊ ብሔረሰብ አስተዳደር ፋግታ ለኮማ ወረዳ ነፍጥ አንግበው በጫካ ሲንቀሳቀሱ የነበሩ ወገኖች የመንግስትን የሰላም ጥሪ ተቀብለው ከነሙሉ ትጥቃቸው ወደ ህብረተሰቡ መቀላቀላቸውን የ23ኛ ክፍለ ጦር የዘመቻ ክፍል ኃላፊ ሻምበል ብዙአየሁ ደምሴ ተናግረዋል። የሰላምን አማራጭ የተቀበለ ጀግናና ለዜጎች አሳቢ መሆኑን የተናገሩት ሻምበል ብዙአየሁ ደምሴ አሁንም ለሰላም አማራጭ በሩ ክፍት በመሆኑ ጫካ የሚገኙ ወገኖች በሰላማዊ መንገድ ወደ ህብረተሰቡ በመቀላቀል ሰላማዊ ኑሯቸው እንዲቀጥሉ መልእክት አስተላልፈዋል።
የሰላምን አማራጭ መርጦ የመጣ ጀግና ነው። ሀገር ተረካቢ ነው። ለነገ ትልቅ ስራ የሚጠበቅበት ነው። ትልቁ ጀግንነት ሰላምን የሚመርጥ ነው። መንገድ ካለ በዱር የሚሄድ ግን ጀግንነት አይደለም።
ወደ ሰላም የተመለሱ ወጣቶች ሰላምን በማስፈን የበኩላቸውን እንዲወጡ የገለጹት ሻምበል ብዙአየሁ አመራሮችና የአካባቢው ህብረተሰብ ጫካ ያሉ ወገኖችን ወደ ሰላም ለማምጣት እያደረጉ ያሉት ጥረት ተጠናክሮ ሊቀጥል ይገባል ብለዋል።
እናንተ ለእኛ ቀጣይ መሳሪያ ናችሁ። በየጫካው ያለ የእናንተን ወንድም አንዱ እስከ 100 ማምጣት ይችላል። በመደዋወል ይምጡ። የፈለገውን ያደረገ የነበረ ይሁን አሁን ከመጣ ወንድማችን ነው። አካባቢው ማህበረሰብና አመራሮች በጣም ነው የማከብራችሁ፣ በጣም ነው የማደንቃችሁ። በጫካ እየዋላችሁ እያደራችሁ የምትሰሩት ስራ ለነገ ትውልድ ቀና መንገድ መክፈት እስከሆነ ድረስ ጥሩ መስራት ለራስ ነው። ቀጥሉበት እላለሁ።
በተካሄደው ህዝባዊ ውይይት በአደረጃጀትና በሃይማኖት አባቶች ጥሪ ታጥቀው ሲንቀሳቀሱ የነበሩ ወገኖች የሰላም ጥሪውን መቀበላቸውን የገለጹት ደግሞ የአዊ ብሔረሰብ አስተዳደር ሰላምና ጸጥታ መምሪያ ኃላፊ አቶ ጌታቸው ቢሸው ናቸው።
በሃይማኖት አባቶች ተልኮነት በተለያዩ ማህበረሰብ ክፍል አደረጃጀቶች፣ በወጣቶች፣ በሴቶች ተልኮ እየሰጠን በተደጋጋሚ ብዙ ጊዜ ጥሪ ያደረግነ ጥሪ ያስተላለፍነ ቢሆንም አሁን አሁን በብዙ ቦታዎች ላይ ብዙ ወረዳዎች ላይ የተሰካልን መጥቷል። ይሄ የሰላም ጥሪ ተቀብለው ወደ ሰላማዊ መንገድ እየመጡ ያሉት የታጠቁ ኃይሎች ወደ 102 የሚሆኑ ታድሶ ስልጠናቸውን ጨርሰው መጥተው አሁን የሰላም ጥሪው ምን ያህል ጠቃሚ ስለመሆኑ እያስረዱ ጓደኞቻቸውን እንደገና ከታጠቁ ኃይል ነጥቀው እያመጡ ወደ ሰላማዊ መንገድ እያመጡ ያሉበት ሁኔታ ደረጃ ላይ ደርሰናል ማለት ነው።
የፋግታ ለኮማ ወረዳ ምክትል አስተዳዳሪ አቶ ታገል እጅጉ በተሰራው ሕግ የማስከበር ስራ በርካታ ቀበሌዎች ሰላማቸውን በማጽናት ወደ ልማት መግባታቸውን አንስተዋል። ህብረተሰቡ ከጸጥታ አካላት ጋር በቅንጅት እየሰራ መሆኑንም ምክትል አስተዳዳሪው ተናግረዋል።
አሁን 22 ኪሎ ሜትር ከችጓሊ ተነስቶ አዲስ ቅዳም በራሳችን መንቀሳቀስ የምንችልበትን ሁኔታ ፈጥረናል። ፓትሮል እናደርጋለን። በርካታ ስራዎችን ሰርተናል። የትምህርት ስራ አስጀምረናል። የጤና መድን ስራ አስጀምረናል። ህዝባችን በከፍተኛ ደረጃ ድጋፉን ለጦራችን በተግባር እያሳየን ያለ የተደበቁ ልጆችን እያመጣ እየሰጠ ስልጠና እንዲያገኙ የተረጋጋ ህይወት እንዲኖሩ ወደ ማህበራዊ ህይወት እንዲቀላቀሉም እያደረገን ያለው በፈጠርናቸው መድረኮች ሁሉ አዎንታዊ የሆነ በተግባር የሚታይ በሎጂስቲክስ ጭምር ለጥምር ጦራችን ድጋፍ እያደረገ ያለበት ሁኔታ ስላለ ከዚህ በላይ ማረጋገጫ የለንም። ህዝባችን ከኛ ጋር ሆኖ እየሰራ
በተሳሳተ መንገድ ገብተው የፈጠሩት ጦርነት የቤተሰቦቻቸውን ህይወት እንደቀጠፉ ሀብትና ንብረት እንደወደመ የገለጹት ታጣቂዎቹ የበደሉትን ማህበረሰብ በልማት ለመካስ እንደሚሰሩ ተናግረዋል።
አማራን ነጻ ይወጣል ብዬ እያል እየተዋጋ ያለሁት ወንድሜ ጋር ነው። የሞተ ያለው ወንድሜ ነው። የሞተች ያለቻት እህቴ ናት። ከዛ አሁን አላማው ሲገባን እውነታው ሲገባን ግን አሁን ወደ እውነቱ ተመልሰን ወደዚህ ተቀላቅለናል። የበደልናቸው ማህበረሰቦች ሰርተን በነጻነት በሰላም እንክሳቸዋለን።
የምናወድመው የህዝብ ንብረት ነው። የወደመው ትምህርት ቤት ነው። በቀጣይ ደግሞ ጤና ጣቢያ ወድሟል። ትምህርት ቤት ዝግ ነው። የኛ ማህበረሰብ ነው የሚጎዳ። ምሁር እያጣን ነው በአማራ ክልል ውስጥ ላይ እና አሁን እኔ መንግስት ማሪ እንደሆነ ስላወቅኩት በፍላጎት መጥቻለሁ። ማንም ሳያስገድደኝ ሰጥቼ ማለት ነው። እና ከእንግዲህ ያለውንም እናንተ ጋር አብሮ ሆኜም ልሰራም እችላለሁ።
ሌሎች ጫካ ያሉ ወገኖች የእነሱን ፈለግ ተከትለው ወደ ማህበረሰቡ እንዲቀላቀሉም ጥሪ አቅርበዋል።